ሰላም ጤና ስጥልን፣ እንደምናላችሁ የማለፊያ ቤተሰቦች። በብዙዎች ዘንድ ተወዳጅነትን ያተረፈው የጉዲፈቻ ድራማ ምዕራፍ 1 መጠናቀቁን ተመልክቶ የምዕራፍ 2 ምርቃት ስነ ስርዓት ላይ ተገኝተናል። ምዕራፍ 2ስ ምን ይዞ ይመጣል? ከጉዲፈቻ የድራማው አባላት ጋር ቆይታን የማደርግ ነው የሚሆነው። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሆንላችሁ።
መዞሬን መሰለቸኝ ገና ብዙ ይቀረኛል።
ክቡራት እንግዶቻችን፣ ደንበኞቻችን፣ የጉዲፈቻ ድራማ ክሩ ቤተሰቦች የእኛን ጥሪ አክብራችሁ ውድ ሰዓታችሁን ሰጥታችሁ አብራችሁን ለመሆን ከኛ ጋርም ለመስራት እዚህ ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ። የኢትዮጵያ ሕዝቦች በአንድነት የወደዱትና ሳምንት ደርሶ እስኪያዩት የሚሳሱለትን ዛሬም እዚህ ለመሰብሰባችን ምክንያት የሆነውን ጉዲፈቻ ድራማን ማንሳት ደግሞ ትልቁ ምሳሌ ነው። ጉዲፈቻ የኦሮሞ ሕዝብ በኑሮ ፍልስፍናው ካዳበራቸው ድንቅ እሴቶች ውስጥ አንዱ ነው። ሰው ባይወልድም የልጅ አባት ወይም የልጅ እናት ይሆናል። ከኦሮሞ ጋር ሲኖር ብቻውን ስለተወለደ ብቻውን አይሞትም። ኦሮሞ ከአብራኩ የወጣው ልጁን መርቆ ይሰጠዋል። ዝምድና ይጠናከራል፣ ማህበረሰብ ይመሰረታል፣ ሀገር ይገነባል። በዚህ አጋጣሚ አንድነትን፣ የህዝቦች አብሮነትን ባሉን ባህላዊ እሴቶች ማጠንከር ይቻላል ብላችሁ ጉዲፈቻን መርጣችሁ ይህን የመሰለ አዝናኝ፣ አስተማሪ ደግሞም ቁም ነገር አዘል ይዘት በብቃት ላዘጋጃችሁ፣ ለተወናችሁ፣ ለመራችሁ የጉዲፈቻ ክሩ በሙሉ ያለኝን ላቅ ያለ አክብሮት ላቀርብ እወዳለሁ።
እንኳን አደረሰ ለሁለተኛው ምዕራፍ ምርቃት።
ያው የደስታዬ ቀን ነው ዛሬ። እንኳን አደረሰኝ ነው የምለው ለኔ ለአንቺ የምለው ሁላችን ነው።
ብርሃን ወርቁ ፊልም ፕሮዳክሽን ከኦቢኤን ጋር በመተባበር እንግዲህ የጉዲፈቻ ድራማን ለ12 ተከታታይ ክፍሎች ሲያስኬድ ነበረ። የመጀመሪያው ምዕራፍ እስቲ ምን ይመስላል?
የመጀመሪያው ምዕራፍ እውነት ለመናገር እኔ ውስጥ ያለውን ነገር ነው የሰራሁት። እንደሚወደድም አውቃለሁ። የምር ማለት የግብዝነት ምናምን አይደለም፣ ግን ይህን ያህል ደግሞ ይታያል ይወደዳል ብዬ አላሰብኩም። እኔ ከጠበቅኩት በላይ ነው የተወደደው።
ምን ይመስል ነበር የመጀመሪያው የጉዲፈቻ ድራማ የምዕራፍ 1 ቆይታው?
እውነት ለመናገር በዚህ ልክ ማህበረሰብ ውስጥ personally እገባለሁ ብዬ አስቤ አላቅም። እንደ አዲስ ነው ስሜም የተቀየረው። አሁን ታክሲ ውስጥ፣ ክፍለ ሀገር ሲሄድ፣ አንዳንድ ቦታዎች፣ ትልልቅ ቦታዎች ጉርሙ እየተባልኩ ነው የምጠራው እና በጣም ደስ ይላል። ማህበረሰቡ በደንብ ተቀብሎታል። በአጠቃላይ የኢትዮጵያ ሕዝብ በደንብ ተቀብሎታል። ደስተኛ ነኝ። በጣም ደስ ይላል።
የምዕራፍ 1 ቆይታዋን ያው በማየት ደረጃ ነው፣ አልሰራሁበትም ነበረ፣ ይቆጨኝ ነበር። እዛ በምዕራፍ 2 ላይ ዋናውን character አድርጎ ያመጣኝ ብሬ እና እንግዲህ እንደምታየው ነው። Trailer ኡንም የተቀነጫጨበውን አይተሽዋል። በጣም ድንቅ ስራ ነበር የሰራነው።
መጀመሪያ ምዕራፉን እንደ ድራማ ሳይሆን እኔ ራሱ በጣም ተመስጬ ነበር፣ እንደ ተዋናኝ ሳይሆን በጣም ተመስጬ ሳይሆን ነበር። ሁሌ እናፍቀው ነበር። ማለት የኦሮሞን ታሪክ ለኦሮሞ መልሰሽ ብትነግሪው ጥቅም የለውም የሚያውቀው ታሪክ ስለሆነ እና አንዳንዴ ደግሞ ስለ ጉዲፈቻ ብዙ ለማያውቁት ሰዎች ለማህበረሰቡ በሰፊ ጉዲፈቻ ይሄን ይመስላል የሚለውን ነገር በአማርኛ መሰራቱ ትልቅ credit አለው። ተደራሽነቱን አስፍቶታል። የጉዲፈቻ አይደለም ለኢትዮጵያ ለአፍሪካ ቢበቃ ትልቅ ታሪክ ስላለን የመጀመሪያ ክፍሎቹን በጣም ነበር ስከታተላቸው ነበር። የኔም character ፍሮምሳ ወደ ክፍል 8 ላይ ነው የመጣው። አምቦ ያጫሉ ሐውልት አካባቢ ጋር ነውና ዩኒቨርሲቲ ተማሪ ነው። በጣም actor ኦቹ፣ ድርሰቱ፣ ትወናው ያለው ፍቅራቸው ሁሉ በጣም የሚያስቀና crew ነውና ድራማ ደግሞ እግዚአብሔር ይመስገን ሰው በእጥፍ ከፍሎታል። አሁን ኢሬቻ ጊዜ ስመጣ የነበረው ከኛ በላይ ድራማውን ሰው ይተርክልን ነበር፣ ድራማው እንዲህ ነበር ሲል ነበርና ምዕራፍ 2ን ለመስራት በጣም ሞራል ሆኖናል። እንግዲህ ምዕራፍ አንዱ በጣም አሪፍ ነበር። ምዕራፍ 2 ላይ ደግሞ የኔ character ፍሮምሳ በጣም በብዙ እየመጣ ነው ያለው። ዩኒቨርሲቲ ተማሪ ነው፣ ግን ያው ተመርቆ ለማህበረሰቡ በቀናነት ለመስራት የሚፈልግ ጀግና ኢትዮጵያዊ character ነውና ምዕራፍ አንዱ እንዲህ ነው። ሁለት ላይ ደግሞ ብዙ ነገር አለ ብዬ አስባለሁ።
የመጀመሪያው ምዕራፍ ደስ በሚል ሁኔታ ህዝቡ ወዶት ጉዲፈቻ ቁጥር የመጀመሪያው ምዕራፍ ተጠናቋል። እዛ ላይም ያው የመጀመሪያ ምዕራፍ ላይ እኔም የተሳተፍኩበት ድራማ ስለሆነ በተለይ ከአንጋፋ አርቲስቶች ጋር በመተወኔ በጣም ደስተኛ ነኝ። እዛ ላይ በመተወኔ ማለት ነው።
ምዕራፍ 1 እንግዲህ እናንተም እንደተመለከታችሁት ነው። ከ post production ኑ ላይ፣ production ኑ ላይ ደግሞ እና pre production ኑ ላይ በጣም ቆንጆ ቆይታ ነበረን። ቀላል ነገር እንደማንሰራ እናውቀዋለን። ታሪክ ነው እየሰራን ያለ ነው። ስለዚህ ከባባድ ጊዜዎችም ነበሩ። Production ኑ ላይ በነበረን ጊዜ ደግሞ በጣም የማይረሱ ቆንጆ ማስታወሻ የሚሆኑ ለታሪክ የሚተላለፉ ስራም ሰርተናል ብለን እናስባለን። እኛም ደግሞ በግላችን ቆንጆ ቆይታ ነበረን።
ጉዲፈቻ ድራማ ላይ አንጋፋና ወጣት የኪነ ጥበብ ባለሙያዎች ተሳትፈውበታል። አንተ ደግሞ ከአንጋፋዎቹ ጋር በመሳተፍህ ምን ተሰማ?
እጅግ በጣም ትልቅ ደስታ ነው የተሰማኝና ይሄ ለእኔ ትልቅ እድልም ነው። እድሉ ምንድን ነው? አንድም ከነዚህ አሁን ድራማው ላይ ከምታያቸው ትላልቅ ሰዎች፣ ከኛ በፊት ከነበሩ ሰዎች ጋር መስራቱ በራሱ ትልቅ እድል ነው። ከዛ ባሻገር ደግሞ እየሰራን ያለነው የጉዲፈቻን ታሪክ ነው እና ከዚህ ሰፊ ማህበረሰብ ይህንን ሰፊ ባህል ትንሿን ነው አንስተን እየሰራን ያለ ነው እና ቅድም መድረክ ላይ እንደተባለው በማንኪያ እንደ መጭለፍ ነውና ያቺን ማንሳት እድሉ ራሱ ስለተሰጠኝ እኔ በጣም ትልቅ ደስታ ነው የሚሰማኝና እዚህ ድራማ ላይ በመሳተፌ በጣም በብዙ ነገር አትርፌያለሁ። በብዙ እድለኛ ነኝ በጣም።
የመጀመሪያው ምዕራፍ በጣም ደስ የሚል ነበር። Experience ያላረግናቸውን culture ኦች አይተንበታል። በተለያዩ የኦሮሚያ destination ኦች። ያው ጉዲፈቻ ሲባል በአንድ way ነው የምንረዳው። ብዙ እውቀቱ ላልነበረን ሰዎች የተለያዩ ነገሮችን በውስጥ ያቀፈ እንደሆነ ተረድተንበታል።
ቆይ እናንተ ሰዎች ስነ ስርዓት የላችሁም እንዴ?
አንቺ ለንግግርሽ ስነ ስርዓት ኑሪ።
ባይኖረኝስ?
እንዴት እንዴት ነው የሚያደርግሽ? አንቺ
እንደዚህ እንደዚህ ነው የማናግርህ። አንቺ እዚህ ውስጥ እንዳትገቢ።
እስኪ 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 ምንድን ነው ጉሩሙዬ? ምን እግር ጣላችሁ?
ተይ አትለምኝ።
እስኪ ዝም በይ።
ቆይ ማን ነኝ ብለህ ነው የምታስበው?
ውይ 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 ጉሩሙ የፈለግከውን ጠይቀኝ።
ተይ አትለምኝ።
እንደው በአንድ ልጅ አትምጣ። ጉሩም ስሞት
ቆይ ማን ነኝ ብለህ ነው የምታስበው? እናቴ ልቀቃት! እናቴ ልቀቃት! አንተ ውሻ!
እንደው እኔ እንግዳ ነኝ፣ እንግዳ ነኝ፣ ልጄን አጣት።
እናቴን ተዋት ጉርሙ! እናቴን ልቀቃት!
ይኸው ስሚ፣
እሺ እሺ፣ ልለምን ልጄ ልጄ ነች፣ ልጄን አትውሰድብኝ።
ይኸው እከተልሃለሁ ብለሽ ብታስቢ አንቺንም ልጅሽንም ጸጥ ነው ማድረግ። ገብቶሻል?
በተለያዩ ቦታዎች ላይ ነበረ የጉዲፈቻ ድራማ ስትቀርጽ የነበረውና በአካባቢው ላይ የነበረው የህብረተሰቡ ተቀባይነት እንዲሁም ደግሞ በቀረጻ ወቅት ያጋጠሟችሁ ገጠመኝ ካለ?
ተቀባይነቱ በጣም ነው የሚገርምሽ። ከትላንት ወዲያ ስመጣ ሻሸመኔ ላይ አንድ ትራፊክ አስቁማኝ ዱሬቲ የት አለች? አውርዳት የለኝ። አይ ዱሬቲ ሌላ ቦታ የተቀረጸች ነው ብያት ነው ያለፍኩት። This much ነው ማህበረሰብ ውስጥ የገባ ነው እና ገጠመኞች አምሳሌ ያህል ይሄ ጉዲፈቻ የሚሰጣጡበትን እንትን አለ አይደለ? ፕሮግራሙን ስርዓቱን አባገዳው ናቸው direct ያደረጉት። እኛ ካሜራ frame ኣችንን ብቻ ነው technically እንትን ስንል የነበረው። አሁን እንዲህ ታደርጋላችሁ፣ አሁን እንደዚህ ይሆናል፣ አሁን እንደዚህ amma akkas gootani፣ amma akkas gootani፣ akkas gootani ራሳቸው ናቸው direct ያደረጉን እና እሱ አንድ ገጠመኝ ነው። ሁለተኛ ገጠመኝ ደግሞ ዶሎቪያ ወርቅ የሚቆፈርበት ሻኪሶ ላይ ሄደን ነበር እና እዛ ስንሰራ ቆይተን ምሳ በላን። በጣም ብዙ ሰው ነው እንደምታውቂው የሄደው ሰው ብዙ ብር ያስፈልጋል። በላን፣ ስጋ መጣ፣ ተጠጣ፣ የሚጠጣ ቢራ የሚጠጣ ቢራ ጠጣ፣ ውሃ የሚጠጣ ውሃ ጠጣ ምናምን ቆየንና በጣም ዘና ብለን ፈታ ብለን ልክ ሂሳብ ለመክፈል ብድግ ስንል already ተከፍሏል። በዚህ አጋጣሚ የዶሎቪያ የሻኪሶ ማህበረሰቦችን እጅግ በጣም ማመስገን እንፈልጋለን እና እንግዳ ሄዶ ማያፍርበት ነው ኦሮሚያ ክልል እና በጣም በጣም ደስ የሚል ጊዜ አሳልፈናል።
ያው አንድ በደንብ ታይቶ ስለነበረ ይሄ ምዕራፍ 2ን ስንሰራ በጣም እንደው ብዙ ሰው ተባባሪ ነው የሆነልን። የበፊት ላይ ትንሽ ያለማመን ነገር ምናምን ነበር፣ ባህሉን ታበላሹታላችሁ ምናምን የሚል ነገር ነበር። አሁን ግን ሙሉ ለሙሉ በሚባል መልኩ አብዛኛው ሰው ሲደግፈን ነበረ። የቀረጻ ቦታ ሲፈቅድልን ነበረ። መቸቱ ደግሞ ከበቾ ይጀምራል፣ ቱሉ ቦሎ፣ ወሊሶ፣ ወንጪ፣ አምቦና ጉጂ እነ ሻኪሶ፣ ዶሎቪያ ምናምን ብዙ ቦታ ነው የሄድነው። አሁንም ደግሞ ገና እየሰራን ነውና እስከ አርሲ ድረስ እስከ ባሌ ድረስ እንሄዳለን ብለናል።
በተለያዩ ቦታዎች ላይ የተዘዋወራችሁ ነው ቀረጻውን የምታደርጉትና አካባቢው ላይ ያለው የህብረተሰቡ አቀባበል ምን ይመስላል?
ውይ በጣም ከሚገባው በላይ ነው። ምንም ፊት ማጥቆር የሌለበት በጣም ተባባሪዎች ናቸው። በሄድንበት ቦታ even ሪዞርት ስናስፈቅድ፣ ሆቴል ማደሪያ ስናስፈቅድ፣ የቀረጻ ቦታ ስናስፈቅድ ምንም እንደው በጣም በጣም ተባባሪ ነው ህዝቡ። በጣም ደስ ይላል። እግረ መንገዴን እግዚአብሔር ያክብርልን። እናንተ ባታከብሩና ባትወዱን ኖሮ ይሄ ጉዲፈቻ ድራማ እዚህ ደረጃ አይደርስም ነበረ ብዬ እናገራለሁ።
ህዝቡ እውነት ለመናገር okay ጉዲፈቻ በቃ ጉዲፈቻ ትልቅ ስም ያለው ነው እና አቀባበሉም ደስ የሚል ነው። በሄድንበት ያው ኦሮሞ ይታወቃል፣ ማስተናገድ ባህሉ ይታወቃል። በዛ ልክ ጥሩ መስተንግዶች ነበሩ። በምንሰራ ስራዎች ላይም በቃ ጥሩ አመለካከት ያለው ህዝብ ነበረን። ያው በሄድኩበት አካባቢ መቼ ነው ምዕራፍ 2 የሚጀምረው የሚል ነው በመጓጓት ህዝቡ እየጠበቀ ያለው ማለት ነው።
በምዕራፍ 1 ላይ የጉርሙ character እንግዲህ ሽፍታ ሆኖ ነበረ የሚሰራ። ምን ይመስላል እስቲ እንዴት ነው መሸፈቱ?
ብዙ ጊዜ ሽፍታ ሆኜ ሰርቻለሁ። የጉርሙ ግን ይለያል። የተሳለበት መንገድ ከሌሎቹ እንደ character የተሳለበት መንገድ ከሌሎቹ ይለያል። በጣም ቁጡ ነው፣ ተፈሪ ነው፣ በጣም ነው የሚፈራው፣ በጣም ተቆጭ ነው፣ በጣም aggressive ነው። ምንም ነገር ለማድረግ ከፈለገ አንዴ ነው የሚያስበው፣ ደግሞ አያስብም፣ ማድረግ ነው በቃ መከወን ነው። እና እኔም ቶሎ ብዬ ከኔ ነው ማርቀው እና ሩቅ ነው ከኔ። ያንን ለማምጣትም አይከብድም። ብቻ በደንብ ያጫውታል። ቆንጆ ነው character ኡ።
እኔ ያው ሲጀመርም ትንሽ ወደ ኮሜዲ አደላለሁ እኔ ስተውን ይመስለኛል። እውነቱን ለማውራት እንግዲህ እኔ ፊልም ላይ ከቆየው 19ኛ ዓመቴ ነው ዘንድሮና 19ኙን ዓመት ነው ያስረሳብኝ ይሄ ቦሴ የሚባል character። በቃ ስሜ ሁላ ቦሴ ሆኗል አሁን። በጣም የሚገርም ነው እንግዲህ አንዳንዱ እንደውም መንገድ ላይ ሲያገኘኝ የኔን እኔ ያልኩትን ንግግሮች የሚደግምልኝ ሰው አለ። በተለይ ደግሞ አንድ አለች የአጫሉ ጋር የተገናኘ አንድ scene ነበረች። እሷን በተለይ በጣም ነው ሰው የሚወደው፣ እንዴት እንደሆነ አላውቅም። ይህን ይመስላል። አንተ የ60 ሚሊየን የከበረ ሕዝብ አንደበት፣ አንተ መስዋዕት ሆነህ ለወገኖች እንደ ሻማ ያበራህ ጀግና፣ የጨለንቆንና የቢሾፍቱን ግፍ ተናግረህ የታገልክ፣ በማይክ ብቻ በድፍረት ታንክ ፊት ቆመህ የተጋፈጥክ የወንዶች ወንድ፣ ነፍስ በሰላም ትረፍልኝ። የነ በከር ዋሬ፣ የነ ነዲ ገመዳ፣ የነ ማሞ መዘምር፣ የነ ኦሊቃ ድንግል፣ የነ ኃይሌ ፊዳ፣ የነ ኤቢሳ አዱኛ፣ የነ ዋቆ ጉቱ፣ የነ ሀጂ አደም ሳዶ፣ የነ ታደሰ ብሩ አምላክ ነፍስን በገነት ያኑራት። Ati Oromoof qaaliidha።
ምዕራፍ 2 ላይ antagonist character ነው። ያው መጥተው ከውጭ ሀገር መጥተው የኦሮሚያን ማዕድንና ንብረት ከውጮች ጋር በመተባበር ሊዘርፉ የመጡ የማፊያ group ኦች ነው። የእነሱ እንደ በላይ ሆኖ ነው የሚሰራው እና በጣም ክፉ character ነው።
ምዕራፍ 2 እንግዲህ አንዳንድ ጊዜ ድራማዎች የሚቀጥሉት ከተመልካች በሚመጣ ጥያቄ ነው። ብዙ ጊዜ አንቺ ታውቂያለሽ እና አሁንም እኛ ከጠበቅነው በላይ በጣም ተደራሽነቱ ሰፊ ስለሆነ ሰው ስለወደደው ነው ምዕራፍ 2ን እየቀጠልን ያለ ነው እና የሰው አቀባበል ምዕራፍ 2 ብቻ ሳይሆን 3፣ 4 እያልን ገና እንቀጥላለን። በእርግጠኝነት ደግሞ ለተመልካቾች ቃል የምገባው ምዕራፍ 1 ላይ ካዩት የተሻለ ነገር እንደሚያዩ በጣም እርግጠኛ ሆኜ ማረጋገጥ እችላለሁ።
እኔ ምልሽ ይህ ቦታ እንደዚህ ነፃ ሆኜ ስላየሁት ነው። ለካ እንደዚህ ውብ ቦታ ነው።
በጣም ግን የቦታው ውበት የተገለጠልህ ነፃ ሆነ ስላየው አይደለም
ነው እንጂ እነ ጉርሙ በፈጠሩት ችግርና መከራ ውስጥ ሆኜ በዛ ላይ የኔም ጉዳይ ተጨምሮበት የዚህን አካባቢ ውበት በደንብ ማየት እንዳልችል ጋርዶኝ ነበር።
ምዕራፍ 2 እኔ የተሻለ ከምዕራፍ 1 የተሻለ ብዙ ነገሮችን የያዘ፣ ብዙ ታሪኮችን የሚነካ፣ ብዙ ነገሮችን aware የሚያደርግ፣ ይበልጥ የኦሮሞ ማንነት expose የምናደርግበት ይመስለኛል ምዕራፍ 2። እና እንደ character ም የኔም character ትንሽ ትንሽ ተቀይሮ የሚመጣ ይመስለኛል። ንስሐ ገብቶ ምናምን ይመስለኛል። እና ምዕራፍ 2 የበለጠ ነው በ production quality ም በ history ም በነገራ ራሱ ታሪክ ነገራ ማንነት ነገራ ራሱ ትንሽ የተለየ ነው። ምዕራፍ 2።
በምዕራፍ 2ስ አዲስ ነገር ምን ይዞ ይመጣል?
በአሁኑ ደግሞ ይበልጥ ታዋቂ ሰዎችንም ታዳጊዎችንም በደንብ አካተናል። ለምሳሌ በደንብ የሚያውቀው ዝናቡ ገብረስላሴ፣ መንግስቱ ኃይለማርያም እሱ አለ። አለማየሁ በላይነህ መቼም በኮሜዲው በደንብ ይታወቃል፣ እሱ አለ። ሌሎቹንም ጨማምረን የመጣ ነው በምችለው አቅም ማለት ነው። ኦሮሞ ለኢትዮጵያ ያበረከተውን ነገር፣ ጀግኖቹን፣ የተሰውለትን፣ ሌሎችንም በቃ ሁሉንም አንስቻለሁ ብዬ ነው የማስበው። ግን በምዕራፍ 2 ብቻ አይደለም የምትጠብቁኝ፣ ሶስት አራትም ይኖረዋል።
መልካም፣ እንጠብቃለን። ጉዲፈቻ እንግዲህ ከኦሮሞ ባህሎች እሴቶች መሀል አንዱ ነው። ከኦቢኤን ጋር በመስራታችሁስ ምን ይሰማቸዋል?
Wow፣ እንዴ ኦቢኤን ለእኔ specially ቤቴ ነው። ብዙ ፊልሞችን ሰርቻለሁ፣ ከ20 በላይ ፊልሞችን ሰርቻለሁ። ግን more ደግሞ በአፋን ኦሮሞ ከሰው ጋር እንድተዋወቅ ያደርገኝ ኦቢኤን ሚዲያ ነው። ስለዚህ ለእኔ ቤቴ ነው። ቤቴ ደግሞ ተመልሼ በሌላ ቋንቋ ደግሞ ለህብረተሰቤ፣ by the way እኛ የህብረተሰቡ አምባሳደሮች ነን። ህብረተሰቡ ሲያስቀምጠን ባህሉን ትውፊቱን እንድናስተዋውቅለት ነው የሚፈለገው እንጂ ዛሬ ፎቶ ተነስተን እኛ ታዋቂ ነን ብለን የምንኮራበት ጊዜ ስላልሆነ ተመልሰን ደግሞ በሌላ ቋንቋም ህብረተሰቡን ይኸው በጉዲፈቻ መጥተናል ብለን ስንል ኦቢኤን በጣም ትልቅ ትልቅ credit ይገባዋል። እውነት ይህን ነገር አክብሮ የኦሮሞን ታሪክ ሁሉም ሰው መስማት አለበት ብሎ እንደ አፍሪካም ይሄን ነገር produce በማድረጋቸው በጣም ከአመራሮቹ ጀምሮ በጣም ነው የማመሰግናቸው። እኔም ቤቴ ስለነበረ ጋዜጠኞቹ፣ ጥበቃ፣ ሁሉ ነገር በፍቅር ነው የሚቀበሉን። በዚህ አጋጣሚ ብዙ ወጪ እያወጡ ስለሆኑ ታላላቅ ተቋማት መጥታችሁ እዚህ ድራማ ላይ ብታስተዋውቁ በጣም ትርፋማ ትሆናላችሁ። ለሚሊዮኖች ነው ምርታችሁ የምታስተዋውቁትና ኦቢኤን ምረጡ ነው የምለው።
የኦሮሞን ታሪክ ከኦሮሞ ታሪኮች ውስጥ ብዙ ነው። ጉዲፈቻን አንስተን ጉዲፈቻ በራሱ ደግሞ ብዙ ነው፣ ውስጡ ጥልቅ ነውና እሱን አንስተን ስንሰራ አብሮን የሚሆን ድርጅት ያስፈልጋል። አሁን ደግሞ በኦሮሞ በኦሮሚያ ብቻ ሳይሆን እንደ አፍሪካ እንደ ኢትዮጵያ በጣም ትልቁ ተቋም ነው ኦቢኤን እና ከኦቢኤን ጋር በመስራታችን እኛ በጣም ደስተኞች ነን። በዚህ አጋጣሚ ደግሞ ተመልካቾቻችንም ደግሞ ይህንን ድራማ ከወደዳችሁት ኦቢኤን ነው የአንበሳውን ድርሻ የሚወስደው በዚህ ድራማ ላይ እና ስፖንሰር በማድረግ ይሄ ድራማ በሁለት ብቻ እንዳይቆም ሶስት አራትም እያለ እንዲሄድ፣ ምናልባት ደግሞ ጉዲፈቻን ብቻ ሳይሆን ሌሎችንም ታሪኮች ድራማው ላይ እንዳያችሁት ሌላውንም ታሪክ እነካለን። ታሪክ ይነካል። የኦሮሞ ጀግኖች ይወሳሉ። በጣም ብዙ ታሪኮች ነው የሚነሱትና ይህንን ሀሳብ አብረን እንድንቀጥል ስፖንሰር በማድረግ ከኦቢኤን ጎን እንዲቆሙ በዚሁ አጋጣሚ ማሳወቅ እፈልጋለሁ።
ጉዲፈቻ ከኦሮሞ የባህል እሴቶች ውስጥ አንዱ ነው። ከኦቢኤን ጋር በመስራታችሁ ውስጥ ደግሞ ምን ይሰማቸዋል?
ኩራት ነው፣ ኩራት ነው የሚሰማኝ። ሌላ ምን ይሰማኛል? እውነት ለመናገር ኦቢኤን የህዝብ ድምጽ ነው እና የህዝብ ድምጽ ውስጥ ደግሞ የእኛ ስራ በመሳተፉ እጅግ በጣም ኩራት ነው የሚሰማን። ማመስገንም እንፈልጋለን። በነገራችን ላይ ሌላ ስራ እየጻፍኩኝ ነው እኔም በራሴ፣ በቅርብ ይዤ እመጣለሁ ጉያቱ የሚል። ኦቢኤን ጋር በመስራታችን በጣም ኩራት ተሰምቶኛል።
ከማዝናናትም ባለፈ እያስተማረ ያለ ድራማ ነው እና ከኦቢኤን ጋርስ በመስራታችሁ ምን ይሰማቸዋል?
Wow፣ እኔ በቃ የውስጤን ህልም እንድተነፍስ ያደረገኝ ኦቢኤን ነው። ለዚህ እኔ ምስጋና ራሱ ያንሰዋል ነው የምለው ኦቢኤን እና እንዴት እንደማመሰግነው አላውቅም። የኦሮሞ ባህል የኦሮሞ ህዝብ ያውቋል፣ አብዛኛው ያውቋል። ግን የኦሮሞን ባህል ለኢትዮጵያ ያበረከተውን ጀግኖቹን፣ መልክዓ ምድሩን ማሳየት የምችው ደግሞ ለሌሎቹ ወንድም ብሔሮች በሚችለው በዋናው በብሔራዊ ቋንቋ ነው በሚል ነውና ኦቢኤን እንዲ እኔ እንጃ በጣም ነው የማመሰግነው።
ጉዲፈቻ ማለት አሁን ውስጡን በደንብ አውቀነዋል። ብዙ ነገር እንዳለው በ one way ነው ስንረዳው የቆየ ነው እስካሁን እና ደስ የሚል ባህል ነው። ብርሃኑ ወርቁ thank you። ኦቢኤኖችን ደግሞ በጣም ልናመሰግን እንፈልጋለን።
የኔ ቃል ማክበር ነው። አሄ ይብላኝ እንጂ ላንቺ፣ አሄ ቃልሽ ለፈረሰው፣ አይ የእጁን መቻጣ።
አምባሰል ለገዳም ምን ያሽሟጥጡታል? አምባሰል ለገዳም ምን ያሽሟጥጡታል? አይ ፈረስ ባያስጋልብ፣ አይ ቆንጆ ይወጣበታል።